ክርስቶስ በመስቀል ላይ ተቸነከረ፣ እኔና እናንተ ከባርነት ነፃ ወጣን። ክርስቶስ በመስቀል ላይ የመጨረሻውን እስትንፋስ ሰጠ። እኔና እናንተ በዚህ ምክንያት ሕይወት ተሰጠን። ወገኖቼ፣ በመስቀል ላይ የተገደለው ዲያብሎስ ነው። በመስቀል ላይ የተዋረደው ክርስቶስ አይደለም። ክርስቶስማ በመስቀል ላይ ነው የከበረው። እና በመስቀል ላይ የተዋረደው ማን ነው ካላችሁኝ፣ በመስቀል ላይማ የተዋረደው ዲያብሎስ ነው። ወገኖቼ፣ አይሁድም ሮማውያንም ጌታችንን በመስቀል ላይ የሰቀሉት ለማዋረድ፣ ለማሳፈር፣ ለማሸማቀቅ ነበር ያደረጉት። የተወደዳችሁ ክርስቲያኖች፣ ይህ የመስቀል ሞት በጥንቱ ዘመን እጅግ አሳፋሪ ሞት ነበረ። እጅግ አዋራጅ አሟሟት ነበረ። ግን ሁላችሁ ታውቃላችሁ፣ ለማዋረድ ያሉትን ለክብር አደረገው፣ ለማሳፈር ያሉትን የምንመካበት አድርጎ ለወጠው። እዩ፣ ለዚህ ነው እኔና እናንተ በመስቀል የምንመካው። እንደ አይሁድና እንደ ሮማውያንማ በጣም የተጠላና የተዋረደ ለማድረግ ነበር ይህን ያሰቡት። ክብር ይግባውና መድኃኒታችን ግን ክብራችን አደረገው፣ ጌጣችን አደረገው፣ ሞገሳችን አደረገው፣ ትምክህታችን አደረገው። በመስቀሉ የማናፍር ሆንን። በመስቀሉ የምንከብር ሆንን። ይልቅ መስቀሉን በማየት ዝግንን የሚለው፣ ይልቅ መስቀሉን በማየት የሚያፍረውማ ዲያብሎስ እኮ ነው። አንድ ሊቅ ምን ይላል? ወንጀለኞች የተሰቀሉበትን ቦታ፣ ወንጀለኞች ደማቸው የፈሰሰበትን ስፍራ ስናይ ስቅቅ እንደሚለን ደግሞም እንደምንደነግጥ ይላል። ዲያብሎስም ትጥቁን ሁሉ ያራገፈበትን፣ ኃይሉን ሁሉ ያንኮታኮተበትን፣ ጉልበቱን ሁሉ ያደከመበትን መስቀሉን ባየ ጊዜ ስቅቅ ይለዋል ይላል፣ ይሰቀዋል። ወገኖቼ፣ ዓለም ዝም ብሎ እንዳይመስላችሁ መስቀሉን የሚጠላው፣ ዝም ብሎ እንዳይመስላችሁ በማይተባችን የሚቀየመው፣ ዝም ብሎ እንዳይመስላችሁ በጉልላታችን የሚቆጣው። አንድ ጥልቅ ምስጢር አየ። ምን? መስቀሉን ነዋ። መስቀልያችንን ባየ ጊዜ የሚቆጣው ደግሞም የሚበሳጨው የተቀጣበትን ስፍራ እኮ እያየ ነው። እያናደዳችሁት እኮ ነው የሚናደድባችሁ። እያበሳጫችሁት እኮ ነው ጥርስ የሚነጭባችሁ። እያጎሳ ስታማትቡ ይመረዋል። አባ ጊዮርጊስ ዘጋስጫ እንዳለው የመስቀል ማማተብ ሴጣንን ይመረዋል ይላል። ካስመረርከው ያስመርራል። ትግሉ እኮ አልገባን ብሎ እኮ ነው። በመስቀል ስናስጨንቀው ለማስጨነቅ ጥረት ያደርጋል። ምክንያቱም ሲያየው ገና ይሰቀቃል፣ ይደነግጣል፣ ይረበሻል፣ ይታወካል፣ ይመረዋል እንዳለው ሊቁ። እዩ፣ የተወደደ መድኃኒታችን እሱ ባወቀ ለምን በመስቀል ላይ እንደሞተ ልጠቁማችሁማ በሞቴ። ለምን መሰላችሁ እንደዚህ የሞተው? እዩ፣ ምድሪቷን ብቻ አይደለም ሴጣን ያረከሰው፣ ይልቁንም ወደ ሰማይ የሚወስደው መንገዳችንን፣ ወደ እግዚአብሔር የሚያደርሰን የሰማይ ጎዳናችንን ሁሉ አጥሮት ነበረ።
ነፍሳችንን በሰማይ እየተቆራኘ ከማህፀን ጀምሮ እስከ አየር እየተቆጣጠረ የሰማዩን መንገዳችንን ዘግቶት ነበረ። እዩ፣ በኪደተ እግሩ በእግሩ በመመላለሱ፣ በንዝህተ ደሙ ደሙን ምድር ላይ በማፍሰሱ ምድርን ቀድሶ ሲያበቃ አሁን የሚቀረው ስፍራ አየሩ ነበር፣ የሰማዩ መንገድ ነበር። ስለዚህ የሰማዩ መንገድ ላይ መስቀል ላይ ገጠመዋ። ትጥቁን ሁሉ አራገፈበት። ያጠረውን መንገድ ሁሉ አንኮታኮተበት። ጥርሱንም አረገፈበት። ኃይሉን ሁሉ አሳጣው። የሰማዩን መንገዳችንን ከፈተልን። ወደ ሰማይ ብንሄድ እያነቀ እንዳይጥለን የሰማዩን ጎዳናችንን ጠረገልን። ትርኢት ለማሳየት አይደለም ወደ ሰማይ በመስቀል ላይ ከፍ ብሎ የተሰቀለው። ይልቅስ መጽሐፈ ኪዳናችን እንደሚለው በመስቀልህ ወደ ሰማይ ወደ አባትህ አቀረብከን የሚለው ይሄንን ነው። በመስቀሉ ቀረበና እኛን ወደ ሰማይ ወደ አባቱ አቀረበና። ወገኖቼ የእግዚአብሔር ቃል እንዲህ ይላል፣ ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል ዕብራውያን ምዕራፍ 9 ቁጥር 24። ሰማይ ያላት ምንድን ነው ካልከኝ ይላል ሊቁ ቅዱስ ዮሐንስ አፈወርቅ፣ መስቀል ናታ ይልልሃል። አንድ ጊዜ ብቻ የገባባት ሁል ጊዜ የማይሰዋባት የሰማዩን መንገድና ጎዳና የጠረገባት ይቺማ መስቀል ናት ይላል። ወደ ሰማይ ወጣ ብሎ ሴጣንን ያዋረደባት። መጽሐፍ ቅዱስ እንዲህ ይላል ወገኖቼ፣ ሴጣን እንደ መብረቅ ከሰማይ ሲወድቅ አየሁ ይላል። መስቀል ላይ ሰማይ ላይ በገጠመው ጊዜ እንደ መብረቅ አንኮታኩቶ ጣለው። ከሰማይ ሲወድቅ አየሁ አለ። አሁን የሰማይ መንገዳችን ተከፍቷል። አሁን የሰማይ ጎዳናችን ተጠርጓል። እኛም እምቢ ብለን በምንበድለው በደል በምናምፀው አመፅ እንጂ የሰማይ መንገዳችንማ ተከፍቶ ነበር። ምን ያደርጋል? በርኩሰታችን እየዘጋ ነው። ጸሎትህ ከደመና በላይ ነው፣ ኃጢአትህ ከለከለው እንደሚል ኃጢአት እንደ ደመና አድርጎ ጸሎታችንን ከለከለው እንጂ የሰማይ መንገዱማ ተከፍቶልን ነበር። ወገኖቼ ይህን የመስቀል ዕለት ለምንድን ነው የምናስበው? ምን ያስፈልገዋል ይህን ማሰብ? አንዳንዶች እንደዚህ ተጨንቀው ይጠይቃሉ። የእግዚአብሔር ቃል እንዲህ ይላል ባጭሩ፣ ለተአምራቱ መታሰቢያ አደረገ ይላል መጽሐፍ ቅዱስ። እግዚአብሔር ታምራት ያደረገባቸው፣ ስራ የሰራባቸው፣ ብርቱ ማዳን ያደረገባቸውን መታሰቢያ ያደርጋል። ለዚህ እኮ ነው የምናስበው። ለተአምራቱ የተወደዳችሁ ኦርቶዶክሳውያን እንኳን የክርስቶስ ደም የፈሰሰበት መስቀል ቀርቶ ጉበኑንና መቃኑን የቀቡት ያቺ የኦሪቷ ያቺ በጋ ፍስሑ ያቺ የእስራኤል ነፃ መውጣት እንኳን መታሰቢያ ይደረግላት እንደነበር ረሳችሁ። በኦሪት የነበረችው ትታሰብ ከነበረ ይልቁንም ደካማ የነበረችው መታሰቢያ ይደረግላት ከነበረች እንዲህ ያለችው የከበረች ጽኑ የእግዚአብሔር ማዳን ብርቱ የሆነ እርሱ ታላቅ ስራ ያደረገባት መስቀል እንዴት አይታሰብም? ታምራት ያደረገባት በደካማው ብርቱን አዳነው። ምናምንቴ በተባለው መስቀል፣ ሞኝ በተባለው መስቀል፣ ሞኝነት ተብሎ በተጠራ አሟሟት አዳነበት። ይሄ አስደናቂ ታምራት እኮ ነው። ፀሐይ የጨለመበት፣ ከዋክብት የረገፉበት፣ ሙታን የተነሱበት፣ ዕውራን ዓይን ያገኙበት፣ ለምጻም የነጹበት፣ አንካሶች የዘለሉበት፣ ሙታን የተነሱበት ይህ መታሰቢያ እንዴት ችላ ይባላል? እውነተኛ ቤተ ክርስቲያን ላሳያችሁ። መስቀል ያለባት ቤተ ክርስቲያን ናት እውነተኛ ቤተ ክርስቲያን። ላስታውሳችሁ፣ እዩ፣ በጣም የሚደንቅ ነገር ላስታውሳችሁ። እግዚአብሔር እስራኤልን በበረሃ ሲመራ ተአምራት ያደረገባትን ያቺ የአሮንን በትር በተራራ ቆሞ እጆቹን ሲዘረጋ በቀኝ እጁ የያዛት ያቺ የአሮን በትር ሳይተክሏት የለመለመች፣ ውሃ ሳያጠጧት ፍሬ ያፈራች ያቺ የአሮን በትር ምን እንደተባለች ላስታውሳችሁ። ለሚያምፁብኝ ልጆች ምልክት ትሆን ዘንድ በቤተ መቅደስ ትቀመጥ ተብላ ነበረ። አንዳንዶች መስቀሉን ለምን ታስቀምጣላችሁ ብለው ሊያኮርፉ ይሞክራሉ። እንኳን አይደለም ክርስቶስ የሲኦልን ባህር የከፈለበት፣ እንኳን አይደለም ክርስቶስ ዓለምን ያዳነበት፣ ያቺ የሙሴ በትር የኤርትራን ባህር የከፈለባት እንኳን ለሚያምፁብኝ ልጆች ምልክት ትሁን ተብላ ተጠብቃ ነበር። ለዚህ እኮ ነው መቅደስ ውስጥ የምታዩዋት፣ ጉልላታችን ላይ የሰቀልናት፣ በአንገታችን ያንጠለጠልናት፣ በክንዳችን የተነቀስናት፣ ቀሚሳችን ላይ የለጠፍናት። ለምን? እኔም እናንተም መቅደሶች ነንና መስቀል ይታሰባል። ወለተ መስቀል፣ ገብረ መስቀል፣ ስምህ እንኳን መስቀል ነው። አንተም መስቀል ነህ። መታሰቢያ ይሆናል። የአሮን በትር እንኳን ተመልከታት፣ ለሚያምፁብኝ ልጆች ምልክት ሆና ትቀመጥ ተብላለች። አዎ መስዋዕቱ ይባረክበታል፣ አክሊሉ ይባረክበታል፣ ማዕዱ ይባረክበታል። ያለ መስቀል ምን እንሰራለን? አያችሁ፣ ያቺኛዋ በክብር ያነሰችው ለመታሰቢያነት ከተቀመጠች ይህቺማ የከበረችው እንደምን ከፍ ትላለች? አውጧ አርቋት ሊለን የሚችል ማን ነው? ወገኖቼ ሰማዕቱ ጁስቲን ወይም ዮስጢኖስ የተባለ ሰማዕት ምን እንዳለ ታውቃላችሁ? ኢየሱስ ክርስቶስ ገና በመስቀል ላይ ደሙን እንደሚያፈስ የሚያመለክተው ምን ይመስልሃል ይልና ምን ይላል መሰላችሁ? የኦሪት መስዋዕት የሚሰዋበትን ያንን መሰዊያ የእንጨት እኮ ነው ያደረገው ይላል። ለምን የእንጨት ያደረገው ይመስልሃል? ለምን የከበረ ማዕድን እንዳላደረገው ለምን ይልና በእንጨት ያደረገው እውነተኛው ደም የሚፈሰው በእንጨት ስለሆነ ነው ይላል። ገና ድሮ እስራኤልን እያለማመደ እኮ ነው የመጣው። እንደ እንግዳ ደራሽ፣ እንደ ወንዝ ፈሳሽ እንዲሁ አይደለም የመጣው። አያችሁ፣ ያኛው የኦሪት በጎችና ፍየሎች ይሰውበት የነበረው ያ የእንጨት መሰዊያ በክብር ከነበረ አጅበውት ተሸክመውት ከሄዱ ይህንንማ እውነተኛ በግ የክርስቶስ ደም የፈሰሰበት ይሄ መስቀልማ እንደምን በክብር አይሆን? ቅዱስ ጳውሎስ እኮ ነው የሚለው አይደለው? የኦሪቱ አገልግሎት በክብር ከነበረ የአዲስ ኪዳኑ አገልግሎት እንደምን በክብር አይሆን ይላል። ያኛውን ተሸክመው ከተሻገሩ እኛ ይህንን የማንሸከመው እንዴት ነው ይላል። የዮስጢኖስ ሰማዕት በረከቱ ይደርብንና ወገኖቼ፣ የእግዚአብሔር ቃል አንዳንዶች ለምንድን ነው የምታከብሩት? ማክበራችሁ እስከምን የመነጨ ነው ይላሉ። እዩ፣ እግዚአብሔር ስራ የሰራባቸው ሳይከበሩ ቀርተው ይሆን በመጽሐፍ ቅዱስ? ቅዱስስ ለምን ትላላችሁ? ወገኖቼ እግዚአብሔር ግርማ መለኮቱን የገለጠበት ያ ተራራ እንኳን ቅዱሱ ተራራ እንደተባለ በመጽሐፍ ቅዱስ አላያችሁት? ደሙን ያፈሰሰበት፣ ያንጠበጠበበት፣ ዓለምን ያዳነበት ይህማ ቅዱስ በምን ቃላት ይገለጻል እንዴ? ያዕቆብን ስላሳያችሁ አጠር አጠር ላድርግ ብዬ ነው። እንደ አንድ የ42 ኪሎ ሜትር ሩጫ መፈጥ ነው እናንተ እንዳላቆም ብዬ። ቅዱስ ያዕቆብን ስላሳያችሁ በመጨረሻው የአረፍተ ዘመን ሊገታው ሲል እስራኤል የተባለው ያዕቆብ የዮሴፍን ልጆች ሲባርክ ምን አደረገ ነው የሚለው? በእንጨቱ ስር በዘንጉ ስር ሰገደ ይላል። ዕብራውያን ምዕራፍ 11 ማንበብ ትችላላችሁ። በዘንጉ ስር የሰገደው ባዕድ አምልኮ አምጥቶ ነው አይደለም። ቅዱስ ጳውሎስ ይሄን በማድረጉ አመሰገነው እንጂ አልነቀፈው። እግዚአብሔር ያሳያችሁ ምሳሌ ለሆነችው ለዚያች ለክርስቶስ መስቀል አሻግሮ በሩቁ አዩአት ተሳለሟት የሚል ቃል እኮ የሚመጣው እዚህ ነው። አይቷት ከተሳለማት እኛ በእጃችን ያለውን ሁል ጊዜ ትኩስ የሆነውን ሁል ጊዜ ስራ የሚሰራበትን ይሄን መስቀልማ ምንኛ እንሰግድለት። ሰገደለት እኮ ነው የሚለው። ባዕድ አምልኮ ብሎ አልወቀሰው፣ አከበረው ተመሰገነበት እንጂ አልተወቀሰበትም። እንግዲያውማ የክርስቶስ መስቀልማ እንዴት ያለ ስግደት፣ እንዴት ያለ ክብር ይገባው ይሆን? እግሮቹ በሚቆሙበት ስፍራ ሁሉ እንሰግዳለን አይልም መጽሐፍ ቅዱስ? እግሮቹ በሚቆሙበት ስፍራ ሁሉ እንሰግዳለን። ከ6 ሰዓት እስከ 9 ሰዓት በእነዚያ ችንካሮች ላይ ለቆሙ ለዚህ መስቀል እንሰግዳለን። ምክንያቱም እግሮቹ በቆሙበት ስፍራ እንንበረከካለን፣ እንገዛለታለን፣ እንመካበታለን። ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ምን መመኪያ አለን ከዚህ መስቀል በቀር? ቅዱስ ጳውሎስ ነው ይሄን የሚለው። ይሄን እንደ መግቢያ ካልኩ በዋናነት ከዚህ መስቀል ጥቂት ጥቂት ነጥቦችን ላንሳና እንደ 12 ደቂቃ ተጠቅሜ ያበቃለሁ። እግዚአብሔር ከሁላችንም ጋር ይሁን። እየሰማችሁ ነው? እንዳልጮኩባችሁ ተስፋ አደርጋለሁ። መስቀል ምንድን ነው? በጣም በርካታ ትምህርት መስጠት ቢቻልም ሊቃውንት አሉ። በልጅነት ለመታዘዝ ብዬ ነው። ምንድን ነው? እዩ፣ መስቀል ይላል ቅዱስ ቄርሎስ በረከቱ ይደርብንና የክርስቶስ የሙሽርነቱ ዙፋን ነው ይላል። አዎ፣ መስቀል አንዱ አስደናቂ ስራ የተሰራበት የኔና የእናንተ መድኃኒት ኢየሱስ ክርስቶስ የተሞሸረበት የሙሽርነት ዙፋኑ ነው ይላል። ወገኖቼ እንዴት ይደንቃል! እኛ የታጨንበት የት እንደሆነ ታውቃላችሁ? መስቀል ላይ እኮ ነው የታጨነው። እንዴ ታጭተናል እንዴ? አዎ፣ የእግዚአብሔር ቃል ይሄን ይላል። አዎ፣ እናንተ እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። ኦርቶዶክሳውያን ሰርግ አለብን ታጭተናል። ድግስ አለብን ታጭተናል። ሌላ ዓለም አለን ታጭተናል ስላችሁ የበጉ ሰርግ ራት የሚል በሰማይ ተዘጋጅቶልናል። ይሄ እጮኝነት ይሄ ሙሽርነት የተፈጸመው ግን መስቀል ላይ ነው ይላል። በረከቱ ይደርብንና ቅዱስ ቄርሎስ መስቀል ላይ ክርስቶስ ተሞሸረ። ለእኛስ ቃል ኪዳን አጠለቀልን። ምን የሚባል መስቀል የሚባል ቃል ኪዳን አጠለቀልን። እዩ፣ አንገታችሁ ላይ ያለው የክርስቶስ ቃል ኪዳን ነው። ለምን ቃል ኪዳናችሁን ታፈርሳላችሁ? መስቀል አጥልቃችሁ ቃል ኪዳን ገብታችሁ እጮኝነት ጀምራችሁ እንዴት እንደገና ጠንቋይና ሌላ ቦታ ትሄዳላችሁ? እንዴት እንደገና ሞራ ትገልጣላችሁ? እንዴት እንደገና ውቃቢ እያላችሁ ትደክማላችሁ? እንዴት እንደገና መተተኛና ደጋሚ ጋር ትሄዳላችሁ? እንዴት እንደገና ሞራ ገላጭ ጋር ቃል ኪዳን ገብታችሁ ቃል ኪዳናችሁን ታፈርሳላችሁ? ታጭታችሁ ንጽህናችሁንና ድንግልናችሁን ይኸውላችሁ እንደ አንዲት ንጽሕት ድንግል እናንተ ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ እኮ ነው የሚለው። እንደገና ታጭታችሁ ንጽህናችሁንና ድንግልናችሁን ትጥላላችሁ። ከዓለም ርኩሰት ትተባበራላችሁ። ሙሽራችሁ እኮ አለ። አንዲት የታጨች ሴት ንጽሕት ድንግል ሆና ሙሽራዋን እንደምትጠብቅ ክርስቲያኖች ሆይ ሙሽራችንን በንጽህናና በቅድስና እንድንጠብቀው ነው የታዘዝነው። ሙሽራችን አላ። ቀለበት ያጠለቀችን ሴት እግዚአብሔር ያሳያችሁ፣ ልዑል ያጠብቃችሁ። ሴጣን ቀና ብሎ እንደማያችሁ አታውቅም፣ ያፍራችኋል። ቀለበት ያጠለቀችን ሴት ማን ይደፍራል? የዚህ ዘመን ነውረኛ ሰው ቀለበት አጠለቀች አላጠለቀች እምቢ ብሎ ይተናኮላል እንጂ ሴጣን እውነተኛ ቀለበት ቃል ኪዳን መስቀል ያጠለቀችን ነፍስ ከቶም ቢሆን አይተናኮላትም፣ አያሸንፋትም። መስቀላችሁን አጥልቁ፣ ቃል ኪዳናችሁን ያዙ። ሰርግ አለና ወገኖቼ፣ አባ ፋም ስለሚባል አባት ልንገራችሁ በሞቴ። አባ ፋም የሰማዕትነቱ ቀን በደረሰ ጊዜ ምን እንዳለ ታውቃላችሁ? ነጭ ልብሱን ለበሰላችሁና ከቤቱ ወጣ። ወንድሞቹ ዛሬ ደግሞ ምን ነው ይሄንን ልብስ ለበስ፣ እንደዚህ አማረብህ፣ እንደዚህ ጻዳ ተጎናጸፍክ አሉት። የተወደዳችሁ ኦርቶዶክሳውያን አባ ፋም ምን ብሎ እንደመለሰ ታውቃላችሁ? ዛሬማ የሰርጌ ቀን ነዋ አላቸዋል። ምክንያቱም ሰማዕትነት ተቀብሎ ከአምላኩ ከሙሽራው ጋር የሚገናኝበት ቀን ነዋ። እናስ ነጭ ልብስ ለብሶ ወጣላችሁ።
ለዚህ ነው እነዚህ ነጭ ልብስ የለበሱት ከየት የመጡ ናቸው ብሎ ጠየቀ ይላል። ልብሳቸውን በበጉ ደም አንጽተው ከምድር የመጡ ከመከራ የወጡ ናቸው። ልብሳችሁን አንጹ፣ ሕይወታችሁን አንጹ፣ አትርከሱ፣ አትተዳደፉ። ሰርግ አለባችሁ ወገኖቼ። ይሄንን ሙሽራ ጥቂት አድርጌ ላስጎብኛችሁ ይሆን? ላልፈው ነበር፣ ግን ባስጎበኛችሁ ምን አለበት? እውነት ክርስቶስ ሙሽራ ነው መስቀል ላይ የተሞሸረ? አዎ፣ መስቀል ላይ የተሞሸረ ሙሽራ ነው። መጽሐፈ ቅዳሴያችን እንዲህ ይላል፣ መኑ ዘርእየ መራዌ ዘይጠብ ስጋሁ በጊዜ ከብካቡ። በሰርጉ ጊዜ ስጋውን ቆርሶ ያበላ፣ በሰርጉ ጊዜ ደሙን አፍሶ ያጠጣ እንዲህ ያለ ሙሽራ ያየ ማን ነው ይላል። እንዲህ ያለ ሙሽራ አይታችሁ ታውቃላችሁ? በስጋው የደገሰ ሙሽራ ከእናንተ መካከል ማን አለ? በደሙ መፍሰስ ዓለምን ያረካ ሙሽራ እንደ ጌታችን ያለ አይታችሁ ታውቃላችሁ? ለዚህ ነው መጽሐፈ ቅዳሴያችን እንዲህ አይነት ሙሽራ አይታችኋል ወይ የምትለው። ማን አየ? እንጀራ ቆርሳችሁ ድራችኋል፣ ጠጅ ጥላችሁ ደግሳችኋል። አዎ፣ ይህ ሙሽራ ግን እንዲህ ያለ ሙሽራ ማን አየ? እውነት ነው። በቀይ ምንጣፍ ላይ የተረማመዱ ሙሽሮች እኛ አይተናል። በደም የጨቀየ ቀይ ሚስማር ላይ የተሞሸረ ሙሽራ ግን ከጌታችን በቀር ማን አለ? እውነት ነው። እንዴት ያማረ ልብስ የለበሱ ሙሽሮች እዚህ ተደርድረዋል። እንዲህ ያለ እንዴት እጹብ ነው! ይሄ ሙሽራ ግን እንዲህ ያማረ ልብስና ካባ የለበሰ ሙሽራ እንዳይመስላችሁ የሚጠብቃችሁ። እና ምን አይነት ሙሽራ ነው ካላችሁ ትንቢተ ኢሳይያስ ምዕራፍ 63ን አንብቡት። ልብስህ ስለምን ቀላ ብዬ ጠየቅኩት ይላል። እሱ መለሰልኝ፣ ከበላሶን የመጣው ሰው እንዲህ አለኝ ይላል፣ የወይን መጥመቂያውን ብቻዬን ረግጫለሁ ይላል። ደም የተረጨ ልብስ ያለው ደግሞም ካባ የደረበ አይደለም፣ የተራቆተ ሙሽራ ይጠብቃችኋል። ተረት አይደለም የማወራው፣ እውነት ነው። ዓለም ተዘናግቷል። እውነተኛ ሙሽራውንም ትቷል። በመንገድ ላይ ካገኙት ጉልምትና ከሚያስተምሩት ነገሮች ጋር በዝሙት ወድቋል፣ በጣዖታት ተይዟል። እንዲህ ያለ ሙሽራ ግን ማን አይቷል? ወገኖቼ እነዚህ ሙሽሮች ከጥቂት ጊዜ በኋላ አበባ እየተነሰነሰላቸው አይደለም ይሄዱ። ይሄ ሙሽራ ግን አበባ አይደለም የተነሰነሰለት፣ ጽጌረዳ አይደለም የተበተነለት። እና ምንድን ነው ካላችሁ ወይ ጽጌረዳው ተራገፈና እሾሁ ነው የተተከለለት። እሱ የእሾህ አክሊል ደፋና የክብር አክሊል አጎናጸፈና። እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? እናንተ ትሉ የለ ኧረ ሚዜው ድሃ ነው ሽቶ ውሃ ነው ብላችሁ ታሟቸው የለ ውሃ ቢያገኝ በስንት ጣዕሙ። ወገኖቼ ይሄ ሙሽራ ሽቶም ውሃም አይደለም የተረጨበት። እና ምንድን ነው የተረጨበት? ምራቅ። እና ምንድን ነው የተተፋበት? የአይሁድ ዋልጌ ቃላት። እንዲህ አይነት ሙሽራ ወዷችሁ ጀርባችሁን ትሰጡታላችሁ። ወገኖቼ እንዲህ አይነት ሙሽራ በነፃ አፍቅራችሁ እንደገና ሌላ ታፈቅራላችሁ። ማን ነው ፍቅረኛችሁ? ማን ነው ወዳጃችሁ? ማን አታለላችሁ? የማን ፍቅር ያዛችሁ? ወገኖቼ እንዲህ አይነት ሙሽራ ያየ ማን ነው? ምን ያደረገ? መኑ ዘርየ መራዊ ዘይጠብስ ሥጋሁ በጊዜ ከብካቡ፣ በሰርጉ ጊዜ እንዲህ ያደረገ ሙሽራ ያየ ማን ነው? ወገኖቼ ቀራንዮ ሰርግ ቤት ናት ይላሉ ሊቃውንት። ይኸው ወንጌል የጀመረው ጌታችን በሰርግ ቤት ነው። ወንጌልን የፈጸመው ጌታችን በሰርግ ቤት ነው። በመጀመሪያው ሰርግ ቤት ውሃውን ወይን አደረገበት። በቀራንዮ ሰርግ ቤት ግን ወይኑን ደም አደረገበት። ሰርግ ቤት ነው። በመጀመሪያው ሰርግ ቤት ወገኖቼ የዓለማችንን ሰርግ ስታዩት መጀመሪያ ደስ የሚያሰኘውን ያቀርባል። ከዛስ መናኛውን ያመጣል። ነውም አይደል? አዎ። በቃና ዘገሊላ ሰርግ ቤት መጀመሪያ ደስ የማያሰኘው ወይን ቀረበ። ከዚያስ እጅግ ጣፋጭ ያማረ ወይን በጌታችን ተአምራት ጣፋጭና አስደሳች ወይን ተደረገ። ይሄ በቃና ዘገሊላ ነው በመጀመሪያው። በሁለተኛው ሰርግ ቤት በቀራንዮስ ምን ሆነ?
ወገኖቼ መጀመሪያ ደስ የማያሰኘውን ሕማሙን፣ ከዚያስ እጅግ የሚያስደንቀውን ትንሣኤውን ሰጠና። ለምን? ሰርግ ቤት ነዋ። በመጀመሪያው ሰርግ ቤት በቃና ዘገሊላ የእናቱ የእመቤታችን የቅድስት ድንግል ማርያም ጸሎት፣ ልመና፣ ምልጃ፣ ጥያቄ ወደ ማስተማር፣ ታምራት ወደ ማድረግ፣ ደግሞ ወደ አደባባይ ተልእኮ አውጥቶታል። በቀራንዮ አደባባይ ደግሞ ዓለምን ለማዳን የአባቱ ፈቃድ ሆኖ ምን ማለት ነው? ቀራንዮ ራሱ ሰርግ ቤት ነው ወገኖቼ። ለዚህ ነው መስቀል ላይ የተደረገው አስደናቂ ቃል ኪዳንና ሙሽርነት ነው። አያችሁ፣ እኛ ሙሽራ አለን። እኛ የሚጠብቀን አምላክ አለን። ይልቅ ለዚህ ተዘጋጁ። መስቀሉን ቃል ኪዳን አጥልቃችሁ በጽናት ታግሳችሁ ኑሩ። ወደ ግራ ወደ ቀኝም አትበሉ። ዘመን ማብቃቱ አይቀርም። ዘመኑ አጭር ነው። ጻድቁ ወደፊት ይጽደቅ፣ ርኩሱ ወደፊት ይርከስ። ዘመኑ አጭር ነው ይላል እግዚአብሔር ቃል። አጭር እንደሆነ የዘመኑ ጣር የምጣር መጀመሪያ ሊመጣ እንዳለ እያጣጣማችሁት እንዳለ አውቃለሁ። ስለዚህ እንጠብቀው እንጠብቀው። የመጀመሪያው መስቀሉ የሙሽርነት ዙፋን ነው። አንድ 3-4 ደቂቃ ብቻ ልውሰድ። ሁለተኛ መስቀሉን ስናይ ምንድን ነው የምናየው? ሁለተኛ እዩ፣ ቅዱስ አትናቴዎስ እንዲህ ይላል። ክርስቶስ በመስቀል ላይ ሲሰቀል ቀኝ እጁን ዘረጋ፣ ግራ እጁንም ደገመና እጆቹን ዘርግቶ ነው የተሰቀለው። መስቀልን የመረጠበት አንዱ መንገድ ይሄ ነው ይልና ለምንድን ነው ቀኙን ግራውን እጆቹን ወደ ቀኝና ወደ ግራ የዘረጋው የሚለውን ሲያስተምር ምን ይላል? በቀኝ እጁ አይሁድን ጠራበት፣ በግራ እጁ አዲስ መጪዎቹን አሕዛብን አቀፈበት ይላል። ምን ማለት ነው? ዓለምን ሁሉ አንድ አድርጎ እንደሚያቅፍ ነው የተሰቀለው ክርስቶስ። መስቀልን የተጠቀመው አንድ ለማድረግ ነው ወገኖቼ። መስቀልን ባየን ጊዜ ሁሉ የሁላችንንም አንድነት ነው የምናየው ወገኖቼ። ክርስቶስ መስቀል ላይ አንድ ነው ያደረገ። መጽሐፍ ቅዱስ እንዲህ ይላል፣ ከወገንም ከነገድም ከቋንቋም ዋጅተሃልና ክብር ይገባሃል ይላል። የተወደዳችሁ ኦርቶዶክሳውያን፣ የተገፈተረ ቋንቋ፣ ያልተዋጀ ነገድ፣ የተተወ ወገን የለም በቤተ ክርስቲያን የለም። ሁላችንም ምንም ቋንቋ እንናገር፣ የትም ሰፈር እንሁን፣ ምንም ብሔር እንቆጠር፣ የየትኛውም ነገድ እንሁን፣ ክርስቶስ በመስቀል ላይ አቅፎናል፣ አንድ አድርጎናል። መስቀል አንድነት ነው። ለዚህ እኮ ነው በመስቀል ላይ አካሉ የሆነች ቤተ ክርስቲያንን ነው የመሰረተው። ቤተ ክርስቲያን ማለት ማህበረ ምዕመናን እኔና እናንተም ጭምር ነን። አካሉ የሆነች ቤተ ክርስቲያንን ሲመሰርት አካሉ የሆነ ክርስቶስ የራሱን አካል፣ ልብ ብላችሁ ስሙኝ፣ አካሉን አልከፈለም፣ ሰውነቱን አልቆረጠም፣ አንገቱን አልቆረጠም፣ አጥንቱን አልፈለጠም፣ ሰውነቱን አልከፈለም። አንድ አድርጎ ለምን የሞተ ይመስላችኋል? የተወደዳችሁ ኦርቶዶክሳውያን፣ አንድ በሚያደርግበት መስቀል አንድ የሆንን እኛን ሲመሰርተን ነዋ። አንድ ነን። አንዲት የማትለያይ ቤተ ክርስቲያንን የሰጠን ወገኖቼ፣ በመስቀል ጥላ ስር አርፈናል ካልን እንዴት እንለያያለን? የሚበልጠው እኮ አንድ አድርጎናል ወገኖቼ፣ ሰብስቦናል፣ አቅፎናል። ለምን መበታተን ያምረናል? ምክንያቱም እኛ ክርስቶሳውያን ነና። አንዳንዶች ነው ይህቺ ቤተ ክርስቲያን የገሌ ሰፈር ናት፣ አይደለችም፣ ሰማያዊት ናት። ዮሐንስ አፈወርቅ እንደሚል ቤተ ክርስቲያን ሰማያዊት ናት፣ ራሷም ደግሞ ሰማይ ናት። እነ ጆን ማካርሲስ የሚባሉ ሰው ነው ይሄን የሚያስተምሩብን። የትኛውም ሰፈር፣ የትኛውም ዜጋ፣ የትኛውም ብሔር ያልሆነች ይቺ ቤት ናት። መታወቂያ እየታየ አልገባችሁ፣ ሰፈርና ብሔር አልተቆጠረባችሁ። ሁላችሁም በሰላም ገብታችሁ የምትወጡባት ቤት እኮ ናት ይቺ ቤት።
አዎ፣ ከአንድ ዮርዳኖስ ማኅፀን መስቀል ላይ ከተወጋው ጎኑ፣ ከፈለቀው ውሃ፣ ከወጣው ምንጭ የተጠመቅን አይደል ሁላችን? በሰፈር ከተራጨነው ወንዝ በላይ እዚህ መስቀል ላይ የፈሰሰ ወንዝ አይበልጥብህም? ምን ነው የሰፈር ወንዝ በለጠብን? የእግዚአብሔር ልጅ መባል አይሻልም? አንድ እሸት ቀጥፈን የኖርነው እሰይ፣ እንኳን አንድ እሸት ቀጥፋችሁ አደጋችሁ ኖራችሁ። እኔ ግን አሳያችኋለሁ፣ አንዱን እንጀራ ስለተካፈልን አንድ ስጋ ነን ይላል። በአንድ እርፈ መስቀል ቆርበናል። ከአንድ ማዕድ ተቋድሰናል። አንዱን የክርስቶስ ስጋና ደም በልተናል። ክርስቶስ በእኛ ውስጥ፣ እኛ ከክርስቶስ ጋር መኖር ጀምረናል። ከዚህ በኋላ ምን ያለያያል? ምን ያለያያል እንዴ? አንድ ወንዝ እኮ ተራጭተን ነው ያደግነው። እሰይ እንኳን አደግክ፣ በጣም ጥሩ ነው። እኔ ግን ሌላ ወንዝ አሳይሃለሁ የተረጨህበት፣ ርኩሰትህን የሚያጠራህበት ጥሩ ውሃንም እረጭባችኋለሁ፣ ከርኩሰታችሁ ማጠራችኋለሁ ይላል። አንድ ነው ያደረገን በመስቀሉ። መስቀሉን የምታከብሩ ሁሉ፣ መስቀሉን የምታፈቅሩ ሁሉ፣ መስቀሉን የምትወዱ ሁሉ አንድነትንም ውደዱ፣ መለያየትን ናቁ። ወደ አንድ ህብረት ነው የገባ ነው። ያውም ድል ወደ ነሱ ወደ ሰማዕታት ህብረት፣ ያውም ዘር፣ color፣ ነገድ ወደማይቆጠርባቸው መላእክት ህብረት ነው የገባ ነው። እንደገና የት ትገባላችሁ እናንተ? እናንተ ኦርቶዶክሳውያን ቅዱሳን የተወለዱበትና ያገለገሉበት ቦታ ይጠቀስ ይሆናል እንጂ የየትኛው ጎሳ አባል እንደሆኑ ተጠቅሶ ታያላችሁ። ትላንት የሙት ዓመታቸውን ያከበርናቸው ብፁዕ አባታችን አቡነ ሰላማ አርሲ አይደል የደከሙት ነው አይደል ሁኔታ? አዎ፣ ነውር ነው፣ ይህ አይነገርም። ጎሳ፣ ብሔር፣ ሰፈር ለቅዱሳን እኮ ሳይጠቀሱ እኮ ነው የኖረው ወገኖቼ። በስጋ ከተወለዱበት ሀገር ማህበረሰብ ይልቅ የሚታወቁትና የሚከበሩት የት እንደሆነ ታውቃላችሁ? ተጋድሏቸውን የፈጸሙባቸው ቦታዎች ናቸው። በተጋድሎ ቦታቸው ነው። አቡነ ገብረ መንፈስ ቅዱስ እኮ ኢትዮጵያዊ አይደሉም፣ ግብፃዊ ናቸው። ክብራቸው የበዛው፣ ቃል ኪዳናቸው የሰፋው፣ በረከታቸው የሰፋው ለእኛ ለኢትዮጵያውያን እዚህ ኢትዮጵያ ስለተጋደሉ እኮ ነው ወገኖቼ። እንደ መላእክት የሚኖሩትን አውርደው፣ ኧረ ተው እንዴ! እንዴ የገባንበት ማጥ እኮ ቅዱሳንን መከፋፈል ሁሉ የጀመሩ እኮ አሉ። ተክለ ሃይማኖት የገሌ ነው፣ ቅዱስ ያሬድ የገሌ ነው እያሉ እዚህ ውስጥ እንገባለን። ክርስቲያኖች ከሰማይ ፈጥፍጠን መሬት ልናወርዳቸው አይቻልም። እኛን ወርዳት ይሆናል እንጂ ቅዱሳን እንደዚህ አይወርዱም። ሁላችንም እንስተካከል። እንዴ በኤርትራ ታላቅ ቦታ ያላቸው አቡነ አብራኒዎስ አንብባችሁ ከሆነ አላውቅም፣ የዚህ የጎጃም ሰው እኮ ናቸው። በኤርትራስ ታላቅ የታወቁ ሰው ናቸው። ግብፃዊ the Black Hermit፣ ግብፅ ውስጥ የታወቀው the Black Hermit አባ ሙሴ እኮ ኢትዮጵያዊ ነው። አዎ፣ ክብሩስ ክብሩማ በዚያ በእስክንድሪያ የታወቀ የከበረ ነው። ምን ማለት ነው? ቤተ ክርስቲያን እንደዚህ ናት አንድነቷ። አያችሁ፣ ዘርን፣ color ን፣ ነገድን ሳንቆጥር ነው አንድ የምንሆነው። በሰፈር አትቀያየሙ። ነገ በሚመጡ አሳዛኝ መከራዎች እናንተ ክርስቲያኖች የተለያችሁ ሁኑ። እንዴ በምስራቅ ጎጃም ታላቅ አባት የሆኑት